ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ይህ ጋት ውሎ ነው። እንግዲህ ጋት ውሎ የሆነ ጊዜ ጀምረን ነበር ዘንድ ከመሀል አቋረጥነው። ዞሮ ዞሮ ለዛሬ አጫጭር መረጃዎችን ወደ እናንተ ለማድረስ ነው የመጣሁት። በመጀመሪያው አጭር መረጃዬ የኢትዮጵያ ፌዴራል ፖሊስ በዋና መስሪያ ቤቱ ሜክሲኮ በሚገኘው ዋና መስሪያ ቤቱ ደረጃውን የጠበቀ የ drone pilot ወይንም ይሄ UAV pilot ማሰልጠኛ ማዕከል ከፍቶ ስራ አስጀምሯል። እንግዲህ እንደምታውቁት ቴክኖሎጂ ለጸጥታ፣ ለደህንነት፣ ለድንበር ጥበቃ፣ መረጃ ለመሰብሰብ የተለያዩ መረጃ aerial ፎቶን ጨምሮ ለግብርና ስራ፣ ለጤና፣ ለሁሉም አንዳንድ ሙከራዎች አሉ። በባለፈው ሐዋሳ ላይ ሲሞከር የነበረው በጣም አስቸጋሪ ወደሆኑ ቦታዎች አካባቢ የክትባቶችን በድሮን የማድረስ። ዞሮ ቴክኖሎጂ እያደገ ነው። ቴክኖሎጂ እየዘመነ ነው። ቴክኖሎጂ ባደገ ዘመን በተቀየረ ቁጥር ደግሞ በዛው ልክ ወንጀለኛውም እያደገ ነው የሚመጣው፣ እየዘመነ ይመጣል። ያንን እየዘመነ በመጣ ቴክኖሎጂ እየዘመነ የሚመጣ ሌብነት፣ የጸጥታ ስጋት፣ ወንጀልን ለመከላከል ራስን በቴክኖሎጂ ማደራጀት ማዘጋጀት እጅግ በጣም አስፈላጊ ነው። በዚህ ረገድ 24/7 የቅኝት ስራ surveillance የሚሰሩ፣ አስፈላጊ ሲሆን እርምጃ የሚወስዱ ቴክኖሎጂዎችን የ security drone መታጠቁን ነው የገለጸው። እነዚህን ደግሞ የሚያሰለጥኑ ወይም የሚያበሩ ድሮኖችን የሚያበሩ፣ የሚቆጣጠሩ፣ የሚያሳርፉ፣ የሚያስነሱ UAV pilot ማሰልጠኛ ማዕከል ከፍቷል። እንግዲህ ተቋሙ እንዳስታወቀው ለድንበር ጥበቃ እያደገ እየሰፋ ሲሄድ የፌዴራል ፖሊስ ባለባቸው ካምፖች፣ በአራቱም የሀገሪቱ ማዕዘን ባለባቸው ካምፖች ላይ ለድንበር ጥበቃ፣ በዚህም የድንበር ጥበቃ የተደራጀ የህገወጥ ሰዎችን ዝውውር፣ የተደራጁ ወንጀሎችን፣ የትራፊክ ፍሰትን ለመቆጣጠር፣ ኢትዮጵያ በዋነኝነት ደግሞ አዲስ አበባን የኮንፈረንስ ከተማ ለማድረግ በሚደረገው ርብርብ ውስጥ ኮንፈረንስ ከምንም እና ከማንም በላይ ጸጥታ ነው ዋናው። ጸጥታና አስተማማኝ ደህንነት ያስፈልጋል። በዚህ ረገድ እሱን ለመደገፍ የሚያገለግል እንዲሁም ታላላቅ የመሪዎችን ስብሰባ ጨምሮ ለታላላቅ ስብሰባዎች፣ ታላላቅ ኮንፈረንሶች ላይ መንገድ የሚዘጉ road block car የሚባሉት የመንገድ የሚዘጉ መኪኖችን ያንን ቴክኖሎጂ የታጠቁትን ገዝቶ ወደ ስራ ማስገባቱን ተገልጿል። በነገራችን ላይ ያው እኛ ሀገር ላይ እስካሁን በዚህ ደረጃ የለም ማለት ወንጀሉ ወደፊት አይኖርም ማለት አይደለም። Risk management ማለት እሱን ነው። ስጋትን ትለያለህ። የስጋቱ ድግግሞሽ frequency እና ስጋቱ ሲያጋጥም የሚያስከትለውን ጉዳት ዋጋ severity ይለያል። በዚህ መሰረት ስጋቱ አለ። የተደራጁ ወንጀል ፈጽመው በሞተር ለማምለጥ የሚሞክሩ፣ በመኪና ለማምለጥ የሚሞክሩትን እነሱን በተመረጠ ቦታ የሚሄዱበት ቀድሞ ከታወቀ መረጃ ለምሳሌ ከድሮንም ከታች መሬት ላይ ካሉ ትራፊኮችም ከተገኘ በኋላ መንገድ የሚዘጉ በ automatically በራሳቸው ጊዜ በ system መንገድ ይዘጋሉ። ዲጂታል የሆነ ቴክኖሎጂ የታጠቁ then በዛ መሰረት አግዶ ለመያዝ ለማስቆም የሚያገለግል እሱን መታጠቁን ያው ብዙ ጊዜ የተለመደው stop stick ነው አይደል? በዚህ ማለፍ ክልክል ነው ምናምን የሚሉ ገመዶች ወንጀል ምናምን ሲፈጸም ይሄ የቢጫ፣ ከዛ ባለፈ የእሳት አደጋ በሚያጋጥምበት ጊዜ እንደዚህ አይነት መጠነ ሰፊ ጉዳቶች አያጋጥም ነው ግን ሊያጋጥም ይችላል። That's all about risk። ለዛ የሚሆን የ road block car vehicle መግዛቱን አስታውቋል ማለት ነው። ሌላው እንግዲህ ምናልባት በሁለተኛ ደረጃ እዚሁ ከፌዴራል ፖሊስ ሳንወጣ የጥምቀት በዓልን አከባበር በተመለከተ መልእክት አስተላልፏል ማለት ነው። እንግዲህ ይሄ አንደኛ ያው የሚያውኩ ይኖራሉ። በነገራችን ላይ የምታውቁት ነው። የሆነች ነገር 1000 መልካም ነገር ቢሰራ ዋጋ ተከፍሎ 999ኙ መልካም ነገር ቢሰራ ያንዷን ችግር የበለጠ አጋነው ህዝብና መንግስትን ለማራራቅ ለራሳቸው ለጸረ ሰላም ዓላማ ለመጠቀም የሚፈልጉ ሰዎች ደግሞ በዛው ልክ ሰላምን የሚፈልግ ያህል እንዳለ ሁሉ ወንጀልን ደግሞ የሚፈልግ አለ፣ ለዛም የሚሰራ አለ። በዚህ መሰረት የጥምቀት በዓልን አከባበር በተመለከተ ያው ትናንት እንኳን አደረሳችሁ ለዋዜማው ስላልኩ ነው። Still አሁንም በውጭ ሀገር ላይ ያላችሁ፣ ወደ ሀገር ቤት ለመምጣት በመንገድ ላይ ያላችሁ እህት ወንድሞቼ፣ ወዳጅ ቤተሰቦቼ እንግዲህ በሰላም እንድትመጡ በዚሁ አጋጣሚ ምኞቴን ያው መግለጽ እፈልጋለሁ። So የኢትዮጵያ ፌዴራል ፖሊስ ያስተላለፈው መልእክት አጠቃላይ የበዓሉን አከባበር በተመለከተ ከተፈቀዱ ውጭ፣ በሃይማኖት አባቶች ከተፈቀዱ ውጭ ማንኛውም ነገር ይዞ መውጣት እንደማይቻል መሆኑን ገልጿል። አሁን ይሄ እንግዲህ አንዳንድ ሰዎች በተለያየ መንገድ ሊተረጉሙት ይችላሉ። ያ ማለት አይደለም። ሃይማኖታዊ መልእክት ብቻ ያላቸውን፣ ሃይማኖታዊ መልእክትም ሆነው ብጥብጥ፣ ጭቅጭቅ፣ ግርግር የማይፈጥሩ መልእክቶች እንዲወጡ of course በዛ ረገድ የሃይማኖት አባቶችም አቅጣጫ እየሰጡ ነው ያሉት ለሰንበት ትምህርት ቤት ተማሪዎች፣ ለወጣቶች በዛ ላይ ለሚሳተፉት ማለት ነው። ዞሮ ዞሮ የበዓሉን ዝግጅት በተመለከተ ከሚመለከታቸው አካላትና ከተፈቀዱ መልእክቶች ውጭ ማንም ሰው የተለያየ ነገር ይዞ እንዳይወጣ አሳስቧል። በአዲስ አበባ ደረጃም የአዲስ አበባ ፖሊስም የፌዴራል ፖሊስም ተቀናጅተው እየሰሩ ያሉበት ሁኔታ ነው ያለው። ሌላው ምናልባት ወደ እናንተ ቢደርስ ብዬ የማስበው የፖለቲካ ፓርቲዎች የምርጫ ምዝገባና የስነ ምግባር አዋጁን፣ አዋጅ ቁጥር 2011 የምንለው ይሄ አዋጅ ቁጥር 1162 አንድ ምርጫና ሬፈረንደም ተካሂዷል። ወደ ሁለት ሬፈረንደሞች ህዝበ ውሳኔ። በዛ ሂደት አዋጁን ተከትሎ ደግሞ ደንብ ይዘጋጃል። በደንቡ መሰረት ደግሞ መመሪያዎች አሉ። በእነዚህ አፈጻጸሞች ላይ የታዩ ክፍተቶችን፣ አዳዲስ ፍላጎቶችን፣ ታሳቢ እድገቶችን መሰረት አድርጎ አዋጁን ለማሻሻል ከሚመለከታቸው አካላት ነው፣ እነዛ የሚመለከታቸው አካላት በዋነኝነት የፖለቲካ ፓርቲዎች ከነሱ ጋራ ከባለድርሻ አካላት ጋራ ዝርዝር ውይይት እና ምክረ ሀሳቦችን እየተቀበለ መሆኑን የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ የሆኑት ሜላትወርቅ ኃይሉ ለሚዲያ ተቋማት ገልጿል ማለት ነው። ዞሮ ዞሮ አሁንም አዋጅ ቁጥር ይሄ በዚህ መሰረት ቢስተካከል፣ ይሄ ችግር አለበት፣ ይሄ ክፍተት አለበት፣ ይሄ ቢጨመር የሚል እንግዲህ በኢትዮጵያ ብሔራዊ ምርጫ ቦርድ ዋናው website ላይ መልእክት ማስተላለፍ እንደምትችሉ ወይንም መልእክት ማስተላለፍ እንደምንችል ለማሳሰብ ነው። ሌላው እንግዲህ ምናልባት የሱዳን ሁለቱን ተፋላሚ ኃይሎች ወይም ይሄ Rapid Support Force የሚባለው የፈጣን ድጋፍ ኃይሎች በሄሜቲ በዳጋሎ የሚመራውን እንዲሁም የሱዳን የሉዓላዊ ምክር ቤት በዋናነት ደግሞ መከላከያ የሚመራው ይሄ አልቡርሃን፣ አብዱልፈታህ አልቡርሃን በሚመራው መካከል ቱርክ ለማሸማገል ጥያቄ አቅርባ ነበር። አንደኛ ሁለቱን ኃይሎች፣ ከዛ ባለፈ ደግሞ ሱዳንና ዩናይትድ አረብ ኤሚሬትን ለማሸማገል ጥያቄ አቅርባል። ያ ጥያቄ ተቀባይነት አግኝቶ ነበር። ነገር ግን አሜሪካ በባለፈው ሳምንት የምታስታውሱ ነው፣ በሄሜቲና በሁለት ሰዎች እንዲሁም ከሄሜቲ ጋር ግንኙነት አላቸው በተባሉ ሰባት ኩባንያዎች ላይ ማዕቀብ ጥላ ነበር። ንብረታቸው እንዲወረስ አንድ፣ እነ ዳጋሎ ግንኙነት የትኛውም አሜሪካዊ ከእነሱ ጋር ግንኙነት እንዳይመሰርት፣ በአሜሪካ ውስጥ ያላቸው ሀብት እንዲወረስ። በነገራችን ላይ በአሜሪካ ውስጥ ብቻም ሳይሆን ከአሜሪካ ጋር ግንኙነት ባላቸው በጠበቁ ሀገራት ውስጥ የአሜሪካ ትዕዛዝ ተፈጻሚ ይሆናል። So በዚህ መሰረት ያን ውሳኔ ወስና ነበር። በትናንትናው ዕለት እንደገና በተመሳሳይ አሜሪካ በወታደራዊ ምክር ቤቱ፣ በሉዓላዊ ምክር ቤቱ በዛ የሱዳን force፣ የሱዳን army force በዛ አዛዥ ላይ አብዱልፈታህ አልቡርሃን ላይ በተመሳሳይ ማዕቀብ ጥላበታለች። ማዕቀብ ሲጣል የዘፈቀደ የጦር ድብደባ በማካሄድ፣ ከፍተኛ የሆነ ሰብአዊ መብት ጥሰት በመፈጸም፣ ከዛም ባለፈ ህፃናትን፣ ሴቶችን፣ አረጋውያን፣ ወጣቶችን ያለየ ከ military operation ያፈነገጠ እርምጃ መውሰድ በሚል የንብረቱ እንዲታገድ፣ የጉዞ ማዕቀብ እንዲጣልበት፣ እንዲሁም በተመሳሳይ አሜሪካና አሜሪካ እንዲሁም ከአሜሪካ ጋር ግንኙነት ያላቸው ተቋማትም ግለሰቦችም ከአብዱልፈታህ አልቡርሃን ጋራ ግንኙነት እንዳይመሰርቱ ይሄ ማዕቀብ ተጥሏል ማለት ነው። እንግዲህ ምናልባት ይሄ ማዕቀብ አሁን አስጊ እየሆነ ያለው በዚህ ወቅት እንደምታውቁት ከፍተኛ የሆነ ደም አፋሳሽ ግጭት ነው ያለው ሱዳን ውስጥ። ረሃብ እየተስፋፋ ነው። ኮሌራን ጨምሮ ከፍተኛ የሆነ በንጹህ መጠጥ ውሃ እጥረት በዋነኝነት በሽታ እየተስፋፋ ነው ያለው። ይሄ በሆነበት ሁኔታ ሶስተኛ ወገንም ከኤርትራ base ኣቸውን አድርገው ሰልጥነው የሚገቡ የእስላማዊ ታጣቂዎች Eastern Battalion፣ ይሄ ምስራቅ ሻለቃ የሚባል በዛ በኩል በከሰላ በኩል አሰማርተው ከፍተኛ የሆነ ውጊያ እየተካሄደ ነው ያለው። Of course በዚህ የ Rapid Support Force ኃይሉ እየተሸነፈ እየሸሸ እንደሆነ ይታወቃል። ግን የ Rapid Support Force ኃይሉ ቢሸሽም ዙሮ ዙሮ ዋና mass base ኡ ዳርፉር ነው። 200 ዓመት ሊፈጅ ይችላል፣ 100 ዓመት ሊፈጅ ይችላል የሚሉት አለ መግለጫው። ያው part and parcel of PSYOP ነው፣ የ psychological የስነልቦና ጦርነት አንድ አካል ሆኖ ነገር ግን ይሄ ባለበት ሁኔታ ማዕቀቡ የሚደረገውን የሰላም ድርድር ውይይት ያደናቅፋል፣ የሱዳንን መከራ ያራዝማል የሚሉ ተንታኞች አሉ። እንግዲህ ሌላ ወደ መካከለኛው ምስራቅ ስንሄድ፣ well ከመካከለኛው ምስራቅ ከመሄዳችን በፊት ኢትዮጵያና ሶማሌላንድ ያላቸውን ወታደራዊ ግንኙነት የበለጠ ለማጠናከር ስምምነት ላይ ደርሰዋል። እንግዲህ እንደምታውቁት ኢትዮጵያ የሶማሌላንድን የፖሊስ ኃይል፣ የመረጃና ደህንነት ኃይል እንዲሁም መከላከያ ሰራዊቷን በማሰልጠን፣ በማስታጠቅ እና የመረጃ ደግሞ የመረጃና ደህንነት ሰራተኞችን ማሰልጠን ብቻም ሳይሆን ድንበር almost ወደ 800 ኪሎ ሜትር አካባቢ ድንበር እንጋራለን። በዛ ድንበር ህገወጥ ንግድ ይካሄዳል። በዋናነት በኢትዮ ሶማሌላንድ ድንበር ላይ ህገወጥ የጫት ንግድ አለ። ህገወጥ የቁም እንስሳ ንግድ በዋናነት ወደ በርበራ የሚሄድ አለ። የሰዎች ዝውውር human trafficking ኡም ከፍ ያለ ነው። ኮንትሮባንዱም እንዳለ ሆኖ ህገወጥ የዶላር ዝውውር የነበረበት ከፍ ያለ መስመር ነበር። እሱን ለመዝጋት፣ የጋራ ደህንነታቸውን ለማስጠበቅ፣ ከዛም ባለፈ ደግሞ ሽብርተኝነትን በጋራ ለመከላከል የሚያስችል ጠንካራ ወታደራዊ ትብብር ለመመስረት በሶማሌላንድ መከላከያ ሚኒስትር ሞሐመድ የሱፍ አሊ የተመራ እንዲሁም በሶማሌላንድ የኢትዮጵያ አምባሳደር ተሾመ ወንዴ፣ ኮሎኔል አበራ ከኢትዮጵያ side እንዲሁም ጀነራል ጋብዲ በሶማሌላንድ በኩል በተገኙበት የበለጠ አጠናክሮ ለመሄድ ስምምነት ፈጽመዋል። አሁን ምናልባት አንዳንድ ወገኖች እንዴ ከሶማሊያ ጋር የአንካራ ስምምነት አድርገን የሶማሊያን የግዛት አንድነትና ሉዓላዊነት ልናከብር ልናስከብር ስምምነት በፈጸምንበት ሁኔታ ላይ ከሶማሌላንድ ጋር የሚኖር ወታደራዊና የጸጥታና ደህንነት ስምምነት ያንን የአንካራ declaration አይጥሰውም ወይ የሚል ጥያቄ ሊነሳ ይችላል። ምንም የሚያገናኘው ነገር የለም። የጸጥታና ደህንነት አብሮ መስራት፣ ጠንካራ ወታደራዊ ስምምነት መመስረት ሶማሌላንድ ከጅቡቲ ጋር የምታደርገው ነው፣ ድንበር ስለምትጋራ። ሶማሌላንድ በነገራችን ላይ በተመሳሳይ ከፑንትላንድ ጋር፣ ፑንትላንድ የሶማሊያ federal state member አንድ አካል ነች። የፌዴራል መንግስቱ ግን ከሶማሌላንድ ከፑንትላንድ ጋር አብረው ይሰራሉ። በጸጥታና ደህንነት ሶማሌላንድ ከ UAE ጋር አብረው ይሰራሉ። በቀጣይ እንግዲህ maximum በቀጣይ 2 ዓመት ውስጥ ሶማሌላንድም ሀገር ይሆናል ተብሎ ይጠበቃል። MOU ም ተጥሷል፣ I'm sorry MOU ተሰርዟል የሚል ጉዳዮችም እነዚህ ባሉበት ሁኔታ የሚል አለ። ዞሮ ዞሮ ያ የሚያገናኘው ነገር እንደሌለ ሁለቱ ሀገራት 800 ኪሎ ሜትር ገደማ የሚጋሩ በመሆናቸው አብሮ መስራታቸው የሚፈጥረው ምንም አዲስ ነገር የለም ለማለት ነው። ሌላው እንግዲህ በሐማስ የፍልስጤሙ ሐማስ እና በእስራኤል መካከል የተኩስ አቁም ስምምነትና የዘላቂ ሰላም ማስፈን ስምምነት ተፈጽሟል። ግን ያ ስምምነት ተፈጽሞም የኤርትራ፣ I'm sorry፣ ስለ ኤርትራ የያዝኩትን ማስታወሻ እያየሁ ነው። በኋላ በጋት ዕለታዊ ያቀርብላችኋለሁ። So ስምምነቱ ቢፈጸምም በኳታር ዶሃ፣ በግብፅ፣ በኳታር እና በአሜሪካ አደራዳሪነት ስምምነት ቢፈጸምም የእስራኤል አየር ኃይል በወሰደው እርምጃ ከ70 በላይ ሰዎች መሞታቸው እየተነገረ ነው። አጠቃላይ የጋት ውሎ አጫጭር መረጃዎች እነዚህን ይመስላሉ። የተወሰነ construction ስላለም ድምፅ አለ። በጋት ዕለታዊ ዛሬ ወሳኝ የሆነ መረጃ በኤርትራ ጉዳይ ይዤላችሁ የሚመጣ ይሆናል። ጋት ዕለታዊን ጠብቁ።
ያለውን ፕሮግራማችንን subscriber ኣችን እንዲጨምር እንዲያድግ share፣ like፣ comment አድርጉ። ድንገት subscribe ያላደረጋችሁ subscribe አድርጉ። ጋት ሚዲያን በ Super Thanks ደግፉ። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። መልካም ጊዜ። በጋት ዕለታዊ ምሽት እንገናኝ። Thank you.